ኢትዮጵያ ካሏት የተፈጥሮና ሰው ሰራሽ የታሪክ ቅርሶች በቋሚነት የሚጠቀሰው የላሊበላ ውቅር አብያተ ክርስቲያናት በ12ኛው ክፍለ ዘመን ከአንድ አለት ተፈልፍለው የተሰሩ ናቸው። በቁጥር 11 የሆኑትና የዛኛው ዘመን የኪነ ህንጻ ጥበብ የታየባቸው አብያተ ክርስቲያናት በ1970 ዓመተ ምህረት በዓለም አቀፉ የትምህርት፣ የሳይንስና የባህል ተቋም ዩኔስኮ የዓለም ቅርስ ተብለው ተመዝግበዋል። የውቅር አብያተ ክርስቲያናቱ ታሪካዊ ይዘቱን ጠብቆ ለማደስ ኢትዮጵያ ከፈረንሳይ መንግስት ጋር የውል ስምምነት በማካሄድም የእድሳቱ ፕሮጀክት ለማስጀመር የተለያዩ ተግባራት እየተከናወኑም ይገኛሉ። በዚህም የዓለም ቅርስ የሆነው የላሊበላን ውቅር አብያተ ክርስቲያናት ለመጠበቅና ለማስተዋወቅ ያስችል ዘንድም ላሊበላ በእምነት የታነጸ የዲጂታል አውደ ርዕይ መዘጋጀቱን በኢትዮጵያ የፈረንሳይ አምባሳደር ሬሚ ማርችዌክና የቱሪዝም ሚኒስትሯ አምባሳደር ናሲሲ ጫሊ ገልጸዋል።
The making of this exhibition is one component.
ይህ አውደ ርዕይ ሲዘጋጅ የእድሳቱ ፕሮጀክት አንድ አካል ሲሆን ይህም ቅርሱን ታሪካዊ ይዘቱን ጠብቆ ለማቆየት ብሎም ለትውልዱ ለማስተላለፍ ያስችል ዘንድ ያለመ ነው።
So what you might have already seen or you will see.
ያማረ የቱሪስት experience እንዲኖር ለማስቻል የተለያዩ ጥናቶች እየተደረጉ ይገኛሉ። እነዚህ ጥናቶች እንግዲህ በቅርቡ ሲጠናቀቁ ደግሞ የጥገና ስራው ይጀመራል ማለት ነው። የዚሁ አካል የሆነው ይሄ ዲጂታል ኤግዚቢሽን ደግሞ ይሄንን ቅርስ በሚመጥነው መልኩ፣ የዓለም ቅርስ ነው ላሊበላ። የዓለም ቅርስ መሆኑ ብቻም አይደለም፣ በጣም በአይነቱ ልዩ የሆነ፣ በጣም ድንቅ የሆነ ቅርሳችን ነው። ይሄንን በሚመጥን መልኩም ደግሞ የማስተዋወቅ ስራን መስራት ያስፈልጋልና በሀገራችን በአይነቱ የመጀመሪያውና ልዩ የሆነ ዲጂታል ኤግዚቢሽን ተዘጋጅቶ እንግዲህ ለእይታ ቀርቧል ማለት ነው።
በእንጦጦ ፓርክ ላይ በፋይን አርት ጋላሪ የተዘጋጀው የላሊበላ ውቅር አብያተ ክርስቲያናትን ሙሉ ገጽታዎች ሊያሳይ በሚያስችል መልኩ የተዘጋጀው የዲጂታል ኤግዚቢሽን ተመርቆም ለእይታ ክፍት ተደርጓል። የሀገሪቱን ቱሪዝም እድገት መሰረት ለመጣል በቴክኖሎጂ የታገዘ የፈጠራና የዲጂታል ትግበራ ታሪካዊ፣ ማህበራዊ ብሎም ባህላዊ እሴቶችን በአግባቡ ለመጠበቅ ያስችለናል ሲሉ የቱሪዝም ሚኒስትሯ አምባሳደር ናሲሲ ጫሊ ተናግረዋል።
በቱሪዝም ዘርፍ ላይ ቴክኖሎጂን መሰረት ያደረገ የኢኖቬሽንና ዲጂታይዜሽን ትግበራ ታሪካዊ፣ ማህበራዊና ባህላዊ እሴቶቻችንን በቀላሉ በተለያዩ ቦታዎች ለማስተዋወቅና የሀገር ገጽታን ለመገንባት አዎንታዊ ተጽዕኖ እንደሚኖረው በማመን ወደ ስራ ተገብቷል።
በኢትዮጵያ የፈረንሳይ አምባሳደር ሬሚ ማርችዌክ የእድሳቱ ፕሮጀክት በኢትዮጵያና በፈረንሳይ መንግስት መካከል ያለውን የቆየ ዲፕሎማቲክ ግንኙነትና የትብብር ስራዎችን ለማጠናከር መንገድ ይጠርጋል ብለዋል።
This exhibition is a good illustration.
ይህ ኤግዚቢሽን ለጋራ የትብብር ስራዎቻችን መንገድ የሚጠርግ ነው። ከዛም በዘለለ ላሊበላን የኢኮኖሚ አማራጮች የሚፈጠርበት ስፍራ በማድረግ ቱሪዝሙን ማሳደግ ብሎም የአካባቢውን ነዋሪ ለመጥቀም ያስችለናል። ሌላው የዓለም ቅርስ የሆነው የላሊበላ ውቅር አብያተ ክርስቲያናት ለዓለም ለማስተዋወቅ እድል ይፈጥራል።
Are not only a world heritage, but a living site of faith.
የእድሳቱ ፕሮጀክት በተያዘለት ጊዜ ለማስጀመር የኮቪድ-19 ወረርሽኝና በሰሜኑ የሀገሪቱ ክፍል እየተካሄደ ያለው ጦርነት እንደ ችግር ያነሱት በኢትዮጵያ የፈረንሳይ ልማት ድርጅት ዳይሬክተር ቲዮ ቫላሪያ አሁን ላይ እነዚህን ችግሮች በመወጣት የእድሳቱ ፕሮጀክት እንደቀጠለ ይገኛል ብለዋል።
Project belongs to a larger program.
ይህን ታሪካዊ ስፍራ ይዘቱን ጠብቆ ለማደስ በፕሮጀክቱ ላይ የሚሳተፉት አጋር ድርጅቶች ከ577 ሚሊዮን ብር በላይ በመመደብ እየሰሩ ናቸው። ፕሮግራሙ ያካተታቸው በላሊበላ ውቅር አብያተ ክርስቲያናት የተለያዩ አቅጣጫዎች ላይ የሚገኙ ቅርሶችን ሲሆን ቅርሶቹን ታሪኩን በጠበቀ መልኩ ለማቆየት እንዲሁም ለማስተላለፍ በሚያስችል መልኩ ነው እድሳቱ የሚከናወነው።
Development of capacities from craftsmen to guides.
በእንጦጦ ፓርክ ላይ በፋይን የአርት ጋላሪ ለእይታ ክፍት የተደረገው የላሊበላ ውቅር አብያተ ክርስቲያናትን የሚያሳየው የዲጂታል የአርኪኦሎጂ ኤግዚቢሽን ለተከታታይ 3 ቀናት የሚቆይ መሆኑን ለማወቅ ተችሏል።